ሁለት አይነት ፖለቲከኞች አሉ ምርጫ ላይ ሲወዳደሩ። አንዳንዶቹ ቀይ ምንጣፍ ይታያቸዋል፣ red carpet፣ መሪ ሆነው በቀዩ ምንጣፍ ሲሄዱ፣ በ chartered አውሮፕላን ሲሄዱ፣ የተለያየ ሀገር ሲሄዱ፣ presidential suite ውስጥ ሲያርፉ፣ ትልቅ room ያለበት ሲያርፉ፣ ሲሄዱ ታጅበው በሞተር ሳይክል ታጅበው ሲሄዱ፣ ቤተ መንግስት ውስጥ ሲኖሩ፣ ዜና ላይ ሁሌ እነሱ ናቸው። በቃ ደስ ይላል። በዛ ፖለቲካውን የሚፈልጉት አሉ። ሌሎች ደግሞ አሉ ለህዝብ፣ ለሀገር፣ ለወገን፣ ለድሃው ብለው ወደ ፖለቲካ ውስጥ የሚገቡ ሰዎች አሉ። ራሳቸውን የካዱ politicians ግን እጅግ በጣም ያስደስቱኛል። "Thank you doctor" ይላል። እግዚአብሔር ይባርክ ይላል። አስተምረህናል ይላል። ከዛ ወርዶ ከስር አንድ ቦታ ላይ አጭር comment አለች፣ ሌባ ይላል። አንድ ሕፃን ልጅ በአባቱና በእናቱ መካከል ችግር ገጠመው። እግዚአብሔር ባለመኖርም ማመን ይቻላል ለማለት ነው። እና አባትየው በእግዚአብሔር መኖር አያምንም። ሰው የተገኘው በሂደት ከዝንጀሮ መሰል እንስሳ ነው ይለዋል ለልጁ። እናቱ ጋር ደግሞ ሲሄድ እናትየው ደግሞ እኛ የእግዚአብሔር እጅ ስራ ነን፣ እግዚአብሔር ነው የፈጠረን ትለዋለች። አባቱ ጋር ይሄዳል፣ በሂደት ከዝንጀሮ ነው የመጣ ነው ይለዋል። እናቱ ጋር ይሄዳል፣ የእግዚአብሔር እጅ ስራ ነን ትለዋለች። አንድ ቀን ባልና ሚስት ተጣልተዋል። በጣም የከረረ ጠብ ተጣልተዋል። እና ልጁ አሁንም ሄደና አባቱን ጠየቀ። ከዝንጀሮ መሰል እንስሳ ነው የወጣ ነው። ከዛ ወደ እናቱ መጣ። እኔን እኮ ግራ አጋባችሁ ማማ፣ ይሄ እሷ እስከ ዝንጀሮ ነው የመጣ ነው ይላል። አንቺ እግዚአብሔር ፈጠረን ትያለሽ አለ። እሷ በጣም ተናዳ ስለነበር እኔ ነገርኩህ የኔን ነው፣ እሱ የሚነግርህ የራሱ ነው፣ ሂድና ጠይቀዋል። ገብቷቸዋል። በጣም በክርስትናም ግን ኬኖሲስ የሚባል ሀሳብ አለ። ኬኖሲስ ማለት ምን ማለት መሰላችሁ? ራስን ባዶ ማድረግ፣ ባዶ ማድረግ፣ ራስን ዝቅ ማድረግ። ስለ ክርስቶስ ሲናገር በሰው ምሳሌ ሆኖ ራሱን አዋረደ ይላል። ራሱን አዋረደ፣ በምስሉም እንደ ሰው ተገኝቶ ምንድን ነው? በሰው ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ ይላል። አዋረደ። እኔ በሕይወቴ የምወደው ባለፈው እዚህ በዛሬ 15 ቀን ከነ ሰርጸ ጋር፣ ምሁሩ ሰርጸ ነው ብለው፣ እኔ በጣም ቅመም የሆነ ልጅ፣ ድብን አድርጎ ያነበበ ሰው ኢትዮጵያ ውስጥ ከማውቃቸው አንዱ እሱ ነው። ሰርጸ ፍሬ ስብሐት፣ እስቲ ሰላም በሉት። እሱ ነው። እና ስለ humility እና dignity ያወራ ነበር የዛሬ 15 ቀን። አንዱ በጣም fascinate የሚያደርገኝና ጥሩ ነገር ሆኖ ያገኘሁት ምን እንደሆነ ልንገራችሁ። ራስን ባዶ ማድረግ፣ ባዶ ማድረግ። ዛፍ ያለው ፍሬ በብዛት ያለው ዛፍ ምን ያደርጋል? ቅርንጫፎቹ ዝቅ ይላሉ። እኔ ዝቅ የሚሉ ሰዎች ደስ ይለኛል፣ በጣም እወዳለሁ። እና የምታውቁ ከሆነ፣ ብዙ እውቀት ካላችሁ ስትወጡ እኔ አላውቅም ብላችሁ ትወጣላችሁ፣ ባዶ ሆናችሁ። ከዚያ አዲስ እውቀት አግኝታችሁ ትሄዳላችሁ። ሰው የሚያውቃችሁ ከሆነ፣ ዝነኞች ከሆናችሁ እኔ ማንም አያውቀኝም ብላችሁ ትወጣላችሁ። መንገድ ላይ walk ታደርጋላችሁ። ዝነኛ ነህ፣ እኔ ማንም አያውቀኝም። ብዙ ታውቃለህ። እኔ አሁን ገና ማወቅ ነው የምፈልገው። እኔ ገና ገና ማወቅ ነው የምፈልገው። ባዶ continuously የምታድጉት በዛ መንገድ ነው። ራስን ባዶ በማድረግ በመሞላት፣ ራስን ባዶ በማድረግ በመሞላት እያደግን እንሄዳለን። ከዛ ከአንዳንድ ነገርም ይጠብቃችኋል። ለምሳሌ ሰው ቢተናኮላችሁ፣ ሰው ቢሰድባችሁ፣ ምንም እኔ ደስ አትለኝም ቢል እኔ መች ደስ እላለሁ አልኩ፣ ቀድሞ ነገር አላልኩ እኔ። አንተ ምንም አታውቅም ቢላችሁ እኔ መች አውቃለሁ አልኩኝ ድሮስ። ለምን ባዶ አድርጌያለሁ ራሴ። በጣም በጣም ጥሩ ነገር ነው። እኔ ፌስቡክ ላይ ስድብ እንዳለ አላውቅም ነበር። ከዓመታት በፊት ስድብ እንደሚሳደቡ አላውቅም ነበር።
ከዛ የሆነ ጽሁፍ አወጣሁ። ከጽሁፉ ስር ሲያቀብጠኝ comment አነበብኩ። "Thank you doctor" ይላል። እግዚአብሔር ይባርክ ይላል። አስተምረህናል ይላል። ከዛ ወርዶ ከስር አንድ ቦታ ላይ አጭር comment አለች። ሌባ ይላል። ሰው የለም አጠገቤ እና ዞር ዞር ብዬ ማንን ነው ብዬ ሌባ። እንዴት እንደተገረምኩ ልነግራችሁ አልችልም። ከዛ ሌላም ጽሁፍ ሳወጣ በደንብ ሲያጠግቡኝ ጊዜ ተግባብተናል፣ no problem አልኩ። ትለምደዋለህ ተባልኩ። ግድ የለም ትለምደዋለህ። ልክ እንደ ጠንቋዩ ነው። አንድ ሰው 45 ዓመት ሆኖት ነበርና በጣም ኑሮ ከብዶታል፣ ስቃይ በዝቶበታል። በጣም በጣም። እና ጠንቋይ ቤት ሄደ። እባክህን አለው፣ እኔ ኑሮዬ ከልጅነቴ ጀምሮ እንዲሁ ስሰቃይ መከራዬን ሳይ ነው ያደግኩት የኖርኩት። እንደው እስቲ የሚገለጥልህ ነገር ካለ ንገረኝ አለው። 45 ዓመቱ ነው። ጠንቋዩ ምን አለ? አውቃለሁ፣ ይታየኛል፣ በጣም ብዙ ነው የተሰቃየኸው፣ ብዙ ዋጋ ከፍለሃል። እስከ 50 ዓመትህ ድረስ ይቀጥላል አለው። 50 እስክትሆን ድረስ፣ 45 ዓመቱ ነው። 50 እስክትሆን ድረስ ይቀጥላል አለው። ከዛ ሰውየው ጓጓና ከዛ በኋላስ አለው። ከዛ በኋላማ ትለምደዋለህ። ከዛ በኋላ በቃ ትለምደዋለህ ችግሩን፣ ምን ችግር አለ? እና ለመድኩት። አሁን ያስታጥቋቸዋል እንደ ጉድ። እኔ ግርም ይለኛል። ዮኒ አይተህ ይሆናል። ይሄ ዩቲዩብ ላይ እንዲህ የሚሉ ምልክቶች አሉ። እንደዚህ thumbs up፣ ከዛ thumbs down። ምንም ነገር ብታወሩ 88 ሰው እንደዚህ ይላችኋል። ትለምዱታላችሁ። ራስን ባዶ ማድረግ ራስን ወደ መካድ ያመጣል። አሁን ዋጋችን ስንት ነው ሲባል ሁላችንም እንደ ሰው ዋጋችን እኩል ነው። ነገር ግን ለእኔ የሰዎችን ዋጋ የማየው ራሳቸውን ዝቅ በሚያደርጉበት መጠን፣ እያላቸው እንደሌላቸው፣ እያወቁ እንደማያውቁ ሲሆኑ እደነቅባቸዋለሁ። ታዲያ ለኢትዮጵያውያን የምመኘው፣ ለኢትዮጵያ politics የምመኘው ይሄንን ነው። ራሳቸውን የካዱ ሰዎች፣ ራሳቸውን ባዶ የሚያደርጉ ሰዎች፣ ራሳቸውን ዝቅ የሚያደርጉ ሰዎች ይስጠን፣ ይሁኑልን። ሁለት አይነት ፖለቲከኞች አሉ ምርጫ ላይ ሲወዳደሩ። አንዳንዶቹ ቀይ ምንጣፍ ይታያቸዋል፣ red carpet፣ መሪ ሆነው በቀዩ ምንጣፍ ሲሄዱ፣ በ chartered አውሮፕላን ሲሄዱ፣ የተለያየ ሀገር ሲሄዱ፣ presidential suite ውስጥ ሲያርፉ፣ ትልቅ room ያለበት ሲያርፉ፣ ሲሄዱ ታጅበው በሞተር ሳይክል ታጅበው ሲሄዱ፣ ቤተ መንግስት ውስጥ ሲኖሩ፣ ዜና ላይ ሁሌ እነሱ ናቸው። በቃ ደስ ይላል። በዛ ፖለቲካውን የሚፈልጉት አሉ። ሌሎች ደግሞ አሉ ለህዝብ፣ ለሀገር፣ ለወገን፣ ለድሃው ብለው ወደ ፖለቲካ ውስጥ የሚገቡ ሰዎች አሉ። ራሳቸውን የካዱ politicians ግን እጅግ በጣም ያስደስቱኛል። ፖለቲካ ጣፋጭ ሊሆን ይችላል፣ መራራ ሊሆን ይችላል፣ ወይም ደግሞ bitter sweet ሊሆን ይችላል። ጨርሻለሁ። ከሶስቱ ጣፋጭ በጣም ዲሞክራቲክ የሆነ ሀገር ከሆነ ፖለቲካ ትንሽ ጣፋጭ ሊሆን ይችላል። አምባገነን ያለበት ከሆነ መራራ ይሆናል። መካከለኛ ከሆነ ደግሞ bitter sweet ይሆናል። የመራራ ፖለቲካ ይሆናል። የመራራ ፖለቲካ። የመራራ ፖለቲካ ስል ፕሮፌሰር መራራን ማለት አይደለም። እኔ እሳቸውን በጣም በጣም ነው የማከብራቸው፣ ከልቤ ነው የምላቸው። ደስ ይሉኛል። የእውነት በጣም ነው ደስ የሚሉኝ። ለምን መሰላችሁ? አሁን political scientist ናቸው እና politician ኖች ሲያወሩ ሲያወሳስቡት የዛሬ 50 ዓመት፣ የእኛ ፖለቲካ የሚጀምረው የዛሬ 50 ዓመት ነው። የዛሬ ዋለልኝ እንደዚህ ብሎ ከዛ ኢህአፓ መጥቶ ብለው ከ50 ዓመት ጀምሮ ነው የሚተነትኑት። ፕሮፌሰር ደስ ይሉኛል። ፕሮፌሰር መራራ ስለ ኢትዮጵያ ፖለቲካ ምን ያስባሉ ሲባል የቡዳ ፖለቲካ ነው ይላሉ። በቃ የቡዳ ፖለቲካ ነው ይላሉ። ደስ ይሉኛል። እና የእውነቴን ነው። ኢትዮጵያ ውስጥ እንደው ቦታ ከምትሰጣቸው ሶስት politicians ብትሉ አንዱ እንደ ግለሰብ አንዱ እሳቸውን አደርጋለሁ። አታጨበጭቡ። ስለዚህ ይህንን ያደርግልን። እንዲህ አይነት መሪዎች ይብዙልን። Mature ያደረጉ፣ ለራሳቸው የማይኖሩ፣ ለትውልድ፣ ለሀገር፣ ለወገን፣ ለሕዝብ የሚያስቡ፣ ፍሬ የከበዳቸው፣ ራሳቸውን ዝቅ የሚያደርጉ ሰዎች ይሁኑልን። እኔ ሁሉንም እወዳቸዋለሁ ያለ exception። ኃላፊነት የሚሰማቸው፣ የግድ እኔ መሪ መሆን አለብኝ የማይሉ፣ ለሰላም ዋጋ የሚሰጡ ይሁኑልን። አሜን በሉ እስቲ። በጣም አመሰግናለሁ ስላዳመጣችሁ።